የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንግዲህ ሰሞኑን ይዤላችሁ በመጣሁት ቪዲዮ ብዙዎቻችሁ እንደተጠቀማችሁና ውጤታማ እንደሆናችሁ በቴሌግራም እንዲሁም ደግሞ comment ላይ አስተያየታችሁን እየጻፋችሁልኝ ነው። ከልብ አመሰግናለሁ ማለት ነው። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ የሚያመለክተው ከንፈር በምን ምክንያት ነው የሚጠቁረው፣ የጠቆረ ከንፈራችንን እንዴት ማቅላት ወይ ደግሞ ልናለሰልሰው እንችላለን በሚለው ዙሪያ ትንሽ እነግራችኋለሁ። ከዛውም ደግሞ አያይዤ አሳያችኋለሁ ማለት ነው። አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ስለምሰጡኝ አስተያየት፣ ስለምታበረታቱኝ ከልብ ከልብ አመሰግናችኋለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። የመጀመሪያው ከንፈራችን ለምን ይጠቁራል ለሚለው የመጀመሪያው ከንፈር የሚጠቁርበት ምክንያት በተለያየ ሱሶች፣ ለምሳሌ ሲጋራ የምናጭስ ከሆነ የከንፈር መጥቆር ያጋጥመናል ማለት ነው። ደግሞ ጊዜ ያለፈባቸው እንደ chapstick እና ሊፕስቲክ የመሳሰሉትን ጊዜ ያለፈባቸውን ከተጠቀምን ከንፈራችን እጅግ በጣም ይጠቁራል ማለት ነው። በነገራችን ላይ ዛሬ ከንፈሬ እንዲጠቁር ጥረት እያደረግኩ ነበር፣ ለእናንተ ላሳያችሁ ማለት ነው። ለማጥቆር ሞክሬያለሁ፣ ያው ጠቁሯል እና ጊዜ ያለፈባቸው ምርቶች ከተጠቀምን ከንፈራችን በጣም ይጠቁራል። እንዲሁም ደግሞ ውሃ ማንጠጣ ከሆነ፣ የሰውነት ድርቀት ካለብን፣ እንዲሁም በከንፈሮቻችን መድረቅና እንዲሁም መጥቆር ያጋጥመዋል። መንከስ ወይም ደግሞ መምጠጥ ለከንፈር ጥቁረት እንዲሁም ለከንፈር እድገት ያጋጥማል። እንደነዚህ አይነት ነገሮች የምታደርጉ ሰዎች ከንፈራችሁ ይጠቁራል ማለት ነው። ከዚህም ተጠንቀቁ። ጊዜና ጊዜ የሆርሞን መቀያየር ለከንፈር ድርቀት ወይም ደግሞ ጥቁረት ያጋጥማል ማለት ነው። በብርድና በንፋስ ጊዜ እንዲሁም ደግሞ የከንፈር ጥቁረት ያጋጥማል። የዛሬ ቪዲዮዬ እንግዲህ ስለ ከንፈር ነው። ከንፈራችን እንዴት ማለስለስ እንዲሁም ደግሞ ከጥቁረት መከላከል እንችላለን በሚለው ዙሪያ ነው። እነዚህ መንስኤዎቹ ከሆነ እንዴት አድርገን እናቀለዋለን የሚለውን ደግሞ አንድ ውህድ በመስራት አሳያችኋለሁ። አብራችሁን ቆዩ። ሌላኛው ነገር ደግሞ የወይራ ዘይትና ማርንም በማደባለቅ እሱንም መቀባት ይቻላል ማለት ነው። እሱም ማታ ከመተኛታችን በፊት እንደዛ ተቀብተን ከተኛን ጠዋት ፊታችን ስንታጠብ ያው በጣም የለሰለሰ እንዲሁም ደግሞ ያልጠቆረ ከንፈር እናገኛለን ማለት ነው። ይሄንም በተጨማሪ ሞክሩት። እንጆሪና ቫዝሊንን በማደባለቅ አንድ እንጆሪ ፈጭተን በደንብ አድርገን ከዛን ውሃውን እንወስዳለን። ከቫዝሊን ጋር በማደባለቅም እንጆሪንም መጠቀም ይቻላል። ይሄም በጣም ለውጥ ይታይበታል ማለት ነው። እንግዲህ እነዚህ ሶስቱን ሞክሩ። በጣም ብዙዎች አሉ፣ ግን እኔ ሞክሬ ለውጥ ያገኘሁበት ስለሆነ ማለት ነው። ለዛሬ አሁን ይሄን አሳያችኋለሁ። ከነሱ መሀል አንዱን ነው የምሰራው። የምሰራላችሁም ደግሞ ስኳርና ማርን ነው። አብራችሁኝ ሁኑ። እሺ፣ ከንፈራችንን እንግዲህ እንዲለሰልስ ወይም ደግሞ እንዳይጠቁር ብዙ መንገዶች አሉ ብያችኋለሁ። ከነዚህ መሀል እኔ አንዱ ነው ዛሬ የማሳያችሁ። ይህን የምጠቀመው ስኳርና ማር ብቻ ነው በመጠቀም እንዴት አድርጌ ሁሌም በቀን አንዴ ማታ ወይም ቀን ለ15 ደቂቃ እንደማቆይ ያሳያችኋለሁ። በመጀመሪያ ያው የምሰራበትን እቃ አዘጋጅቻለሁ ማለት ነው። ከዛ አንድ ማንኪያ፣ እኔ ብዙ ስለማልፈልግ ነው፣ በዚች እያረኩ ለሳምንት ያክል አቆየዋለሁ ማለት ነው። ለሳምንት ለሳምንት በዚች ስለማቆይ ለዛሬ እናንተን ለማሳየት ያክል ስላለኝ እሰራለሁ ማለት ነው። ያው ትንሿ ማንካ ስለሆነ ሁለት ተጠቅሜያለሁ ስኳር። በመቀጠል ደግሞ ማር እንጠቀማለን። ማርም የዛኑን ያክል እንጠቀማለን ማለት ነው። መጀመሪያ አንድ ማንካ አድርጌያለሁ። እንዲህ እያደረኩ እጨምርበታለሁ የሚያስፈልገኝን ያክል ማለት ነው እላለሁ ማለት ነው። አዋህዳለሁ። ከዛ ይሄ ነው ማለት ነው የምንቀባው እና ለ15 ደቂቃ ማቆየት ነው ይሄኛውን። እሺ፣ እንግዲህ ይኸው በዚህ መልኩ ጨርሻለሁ። በጣም ትንሽ ስለሰራው ብዙም አይታያችሁ መሰለኝ። ነገር ግን አሁን በዚህ ሞላለሁ ማለት ነው። በዚህ አርጌ የቀረው ካለ በእናንተ ፊት እቀባለሁ፣ ካልቀረ ደግሞ ከዚህ ካለው ላይ ወስዳለሁ ማለት ነው። እና በጣም አሪፍ ነው። ምንም የሚጎዳ ነገር የለም። እንዳልኳችሁ ሞክሬ ጠቀመኝ ነው። እኔ ከንፈሬን በጣም ስለምመጥ በጣም ይጠቁር ነበር እና ይሄ ሞክሬ ለውጥ ሳገኝ ወዲያው ነው ለእናንተ ማሰብኩ ማለት ነው። እስኪ ሞክሩት ቤታችሁ ላይ። የቀረውን ደግሞ አሁን አብረን እንቀባ። እሺ፣ አሁን እቀባለሁ ማለት ነው። የቀረውን አብረን እንቀባለን። ከንፈሬን አያችኋል እንዴት እንደጠቆረ። ከዛ ለ15 ደቂቃ አቆዩት። ይሄ ለ15 ደቂቃ አቆየዋለሁ ማለት ነው። ከ15 ደቂቃ በኋላ ታጥቤ መጥቼ አሳያችኋለሁ ማለት ነው። መልካም ቆይታ። Like፣ share፣ comment እንዳትረሱ። ስኳሩ በቃ ወደ ውስጥ እየገባ ምናምን ስኳር አለው እያለ ነው። እና ለዛሬ ያስኩት ይሄን ይመስላል እንግዲህ። እሺ ውዶች፣ ይኸው ታጥቤ መጥቻለሁ ማለት ነው። ምንም ነገር አልተቀባውም እና ለውጥ አለ ከቅድሙና ካሁኑ በጣም ብዙ ለውጥ አለ። እናንተም ሞክሩ፣ በየቤታችሁ ሞክሩ። በጣም ቀላል ነው። የአንድ ደቂቃ፣ የ5 ደቂቃ ስራ ነው እውነት ለመናገር ማለት ነው። ስኳሩን እስከማመጣ ድረስ ምናምን ምናምን እና ግን ሞክሩት። ከዛን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። Bye bye።